በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ በወደደንና ባፈቀረን በአንድያው ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰንብታችኋል? አሜን። ምሕረት ቸርነቱን ሳያጎድልብን ለዚህ ሰዓት ለዚህ ደቂቃ እንደ ኃጢአታችን እንደ በደላችን ክፋት ሳይሆን እንደ ቸርነቱ እንደ ምሕረቱ አስቦ ለዚህ ሰዓት ለዚህ ደቂቃ ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ልዑለ ባሕርይ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረ የተመሰገነ ይሁን። አሜን። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም በመላው ዓለም የምትገኙ የአዳም ዘሮች በሙሉ ሰላማችሁ ይብዛ እያልኩኝ ዛሬ በሌላ ቪዲዮ ተመልሼ መጥቼላችኋለሁ ማለት ነው። ትንሽ አሞኝ ነበረ፣ ቪዲዮ መስራት ምናምን ራሱ አልቻልኩም ነበር እውነት ለመናገር። አሁን ራሱ ጨለማ ነው፣ ክላሴ ሁኜ ነው የምቀርጸው ግድ ስለሆነብኝ ማለት ነው። ምክንያቱም እኔም የተዋሕዶ ልጅ ነኝ። እኔም የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። የጥንቷ የጠዋቷ የእናቴ አባቴ ተዋሕዶ ስትገፋ ማየት ትንሽ ይከብዳል። የኔን ጩኸት ማንም ባይሰማም እኔ ያው የራሴን ግዴታ መወጣት አለብኝ ብዬ ስለማስብ ከኦርቶዶክስ ተዋሕዶ አይደለም እጃችሁን አንሱ ምናምን አይደለም። አሁን እዚህ ላይ ማለት ነው መንግስት እጁን ያንሳ። በቃ ከተዋሕዶ መንግስት እጁን ያንሳ። መንግስት እጁን እንዲያነሳ ደግሞ የተዋሕዶ ልጆች በየአረብ ሀገር በየውጭ ሀገር ያሉ ብቻ አይደሉም። ሀገር ውስጥ ያሉ አርቲስቶች አሉ፣ የጥበብ ሰዎች አሉ። ለምንድነው ድምጽ የማይሆኑት ለተዋሕዶ? ተዋሕዶን ለፎቶ ብቻ ነው እንደሚጠቀሙት? ፎቶ ለመነሳት ብቻ ቤተ ክርስቲያን ሄዶ ነጠላ ለብሶ ቀጠማ ይዞ መምህራኖች አባቶቻችን አጠገብ ሆኖ ፎቶ ለመነሳት ብቻ ነው ተዋሕዶን የሚጠቀሙት? ተዋሕዶ ስትገፋ ታቦቱ ወጥቶ መግባት ሳይችል ሲቀር እንዴት ዝም ይላሉ? የጥበብ ሰዎች፣ አርቲስቶች፣ ዘፋኞች የተዋሕዶ ልጆች አይደሉ እንዴ? ለምን የተዋሕዶ ልጅ የተባለ በጥበብ ውስጥ ያለም ሆነ በውጭ በስልጣናት ያሉ ለምን ዝም ይላሉ? ዝምታ ለምን አይሰበርም? ለምን? በእርግጥ ለተዋሕዶ ፈተና አሁን እየጀመረ አይደለም፣ በፊትም የነበረ ነው። በዮዲት ጉዲት ጊዜ ስትቃጠል ስትገፋ መከራውን አሳልፋ አሸንፋ የመጣች ናት። እንኳን እንደዚህ ክርስቲያን ያኔ ብዙ አልነበረም። ስለዚህ አሁን ያለ ህዝብ ምን ይሰራል? ለምን አያስከብርም እምነቱን? ለምን እጅ ለእጅ ተያይዞ? ሲጀመር ኦርቶዶክስ ሀገር ናት። ሀገርን አጥፍቶ ሀገርን መሰርታለሁ ማለት በጣም የወረደ እና የዘቀጠ አስተሳሰብ ነው። ሀገር ከጠፋች እንዴት ሀገር ይመሰረታል? ኦርቶዶክስን አጥፍቼ ኢትዮጵያን እመራለሁ ማለት ይሄ በጣም አሳፋሪ ነገር ነው። ምክንያቱም ኦርቶዶክስ ሀገር ናታ። ሀገር ከሌለች ኦርቶዶክስ አትኖርም። ኦርቶዶክስ ከሌለች ደግሞ ሀገር አትኖርም። አይደል እንዴ? እንደውም ሌላው ቀርቶ ሌላ እምነትም የሚኖረው ኦርቶዶክስ ስትኖር ነው። የትኛውም እምነት ምን አጠፋች ተዋሕዶ? ምን አደረገቻችሁ እንዴ? ፊደል ቀርጻ ልጆቻችሁን ስላስተማረች፣ ለዚህ ሁሉ ደረጃ ስላበቃች። ሲጀመር ዘፋኙም የጥበብ ሰውም ሁሉም ሰው ተዋሕዶ ባትኖር ጥበብ የለችም፣ ዘፈንም የለም። ዜማው ከተዋሕዶ ነው የመጣው። የትኛውም ዜማ እውነት ተዋሕዶን አትንኳት እባካችሁ። እንዴ ሰው እንዴት ባንዲራ ይዛችሁ ታቦት አጅባችሁ ተብሎ እንዴት ሰው ይገደላል? መንግስት ባለበት ሀገር፣ ሰው ባለበት መንደር እንዴት እንደዚህ አይነት አሳፋሪ ነገር ይደረጋል? እግዚአብሔር አምላክ እኮ ይችላል፣ ሁሉንም ነገር ይችላል። ያኔ ሲሰቅሉት፣ ሲገርፉት፣ ሁሉንም ነገር ሲያደርጉት ዝም ያለው ለምንድን ነው? ታሪክ ስለሚሰራ ነው። ከሞት በኋላ ሕይወት እንዳለ ስለሚያውቅ ለእኛ ሕይወትን ለመስጠት ስል ነው አይደል እንዴ? አሁንም ታቦቱ እየመጣ እንደዛ አይነት ነገሮች ሲደረግ ታቦት ታምር መስራት ይችል ነበር። ግን እግዚአብሔር አምላክ ለሁሉም ዝምታ አለው። እግዚአብሔር አምላክ ዝምታውን እስከሚሰብር ድረስ እኛ ደግሞ የተዋሕዶ ልጆች፣ የጥበብ ሰዎች ለተዋሕዶ መጮህ አለብን። ከእግዚአብሔር በታች ሁላችንም ድምፅ መሆን አለብን። አባቶችም መምህራንም ሚዲያ ላይ ዝም ብሎ መጮህ አይደለም፣ ግን እዛ ውስጥ ለውስጥ ምንድን ነው እየተሰራ ያለው? ለምንድን ነው ከተዋሕዶ እጃቸውን የማያነሱት? ማንኛውም እምነት እኮ አለ አይደል እንዴ? ፕሮቴስታንትም ተከብሮ ነው ያለው፣ ሙስሊምም ተከብሮ ነው ያለው። ለምን ተዋሕዶ ምን አደረገች እንዴ? ህዝብን ስለባረከች እንዴ? ጸበል አፍልቃ የታመመውን ስላዳነች፣ አጋንንት ስላወጣች፣ ታሪክ ቅርጽ ጠብቃ ስለጠበቀች፣ ጠብቃ ስላስቀመጠች፣ እየሞተች ስላኖረች ምን አደረገች? ኦርቶዶክስና ሀገር ሊነጣጥሉ በፍጹም አይችሉም። እንዴ! በጣም አሳፋሪ ስራ ነው የምትሰራው። ይሄን የጥበብ ሰዎች፣ አርቲስቶች፣ የተለያየ ቦታ ላይ ያላችሁ ሰዎች፣ የተዋሕዶ ልጆች ሁላችሁም እጅ ለእጅ ተያይዛችሁ እምነታችንን ማስከበር አለብን፣ ማስከበር አለባችሁ። ተዋሕዶን ለፎቶ ብቻ፣ ተዋሕዶን ለተለያዩ ነገሮች ብቻ መጠቀም የለባችሁም። ለታሪክ ብቻ አይደለም፣ ስትኖር ነው ታሪክም አብሮ የሚኖረው። ስለዚህ መንግስት ለማጥፋት ተዋሕዶን፣ ክርስትናን እምነት ለማጥፋት ብዙ ጥረቶችን አድርጓል። እኔ እንግዲህ ራሴን ካወቅኩ ጀምሮ ተዋሕዶ ላይ ብቻ ነው ግፍን የማየው። በተለይ በተለይ ደግሞ ይሄ መንግስት ከገባ ወዲህ ሰው ወዶ አይደለም ፖለቲካ ውስጥ የሚገባው፣ እግዚአብሔርን ሰው ወዶ አይደለም ክፉ ነገር የሚናገረው፣ ውስጡ ሲቃጠል ነው። እኔ አሁን ፖለቲካ ምናምን ብላችሁ ትላላችሁ። አንድ ነገር ሳወራ ደግሞ ፖለቲካ ብላችሁ የምታወሩ ብዙዎች አላችሁ። ይሄ ፖለቲካ አይደለም፣ እውነት ነው። ዳር ዳር ማለት አያስፈልግም። እንደ መንግስት ባለበት ሀገር እኮ እንኳን አይደለም ሌላ ነገር ውሻ ራሱ መሞት የለበትም። እንኳን የሰው ልጅ፣ እንኳን የሰው ሃይማኖት መገፋት የለበትም። እንዴ ከእግዚአብሔር በታች እኮ ለሀገር መንግስት ነው አይደል? እንደ መንግስት አይደል እንደ ሀገርን የሚያስተዳድረው፣ ህዝብን የሚያስተዳድረው? ለምን ምን አጠፋች ተዋሕዶ እንዴ? በስመ አብ ወልድ። እኔ ራሴን ካወቅኩ ወዲህ በቃ ይሄ መንግስት ከገባ ወዲህ እኔ ምንም ነገር ተዋሕዶ አንድ አመት እንኳን በስነ ስርዓት ስትቆይ አይቼ አላቅም። አንድ አመት እንኳን በሰላማዊ አልቆየችም። ሁሌ መገፋት ነው፣ ሁሌ መቃጠል ነው፣ ሁሌ መገደል ነው። ለምን እንዴ? እውነትን ስለምታስተምር። ሲጀመር አሁን በንግግርም ሆነ በተለያዩ ነገሮች እውነትን የሚናገር ሰው አይወደድም። አስመሳይና አሽቃባጭ ያልተባለ ነገር የሚያደርግ ሰው ነው የሚወደደው። እንደዚህ ተዋሕዶ እውነተኛውን ክርስቶስን ስለምትሰብክ መከራ ይበዛባታል። እግዚአብሔር አምላክ ደግሞ ዝም ያለው ለመልካም ነው፣ ለበጎ ነው፣ እናውቃለን። የእግዚአብሔር ቁጣ ሳይደርስ በፊት ደግሞ እኛ እምነታችንን አስከብረን በስነ ስርዓት መኖር አለብን፣ ተከባብረን ተዋደን። ስለዚህ እባካችሁ ሁላችሁም ድምፅ ሁኑ። ድምፅ ስትሆኑ ደግሞ አላችሁ አንዳንዶች ማለት ነው አጸያፊ ነገር የምታወሩ፣ የሰውን ሃይማኖት የምትሳደቡ፣ እንዲሁም ደግሞ እምነታችሁን የወደዳችሁ መስሏችሁ ሰውን የምትሳደቡ አላችሁ፣ አጸያፊ ሰዎች ማለት ነው። እውነቱን ለመናገር አላችሁ፣ ብዙዎች አላችሁ፣ እኔ አይቻችኋለሁ። በሃይማኖት የተነሳ ዘረኝነትን ለመስበክ የምትሞክሩ፣ አሁን አሁንማ ሃይማኖት የኛ ነው፣ ሃይማኖት የኛ ነው፣ ኦርቶዶክስ የእንደዚህ አይነት ብሔር ነው፣ ኦርቶዶክስ የእንደዚህ አይነት ብሔር ነው ማለት ጀምራችኋል። ይህ በጣም አሳፋሪ ነገር ነው። ተው፣ መቅሰፍትን አታውርዱ። ተው፣ እውነት በጣም ያሳፍራል፣ ያሳዝናል። ሲቀጥል ደግሞ ለምን ድምፅ አትሆኑም ለተዋህዶ ምናምን እያላችሁ የምታሽቃብጡ አላችሁ። እኛ ድምፅ ብንሆን ማለት ነው ማንኛውም ሰው፣ እኔ ሲጀመር ሃይማኖትን በጣም ወዳለሁ፣ አከብራታለሁ። ግን የሰውን ሃይማኖት አልነካም፣ ምንም አይደለም። መናገር ያለብኝን እናገራለሁ። ሰው ስለ ጮህ አይደለም መጮህ ያለብኝ፣ የራሴን ግዴታ ለመወጣት ስል ብቻ ነው አይደል እንዴ? ሰው ስላደረገ ብቻ አይደለም ማድረግ ያለብኝ። የሰውን ሕይወት የሰውን አንደበት በእናንተ አንደበት ለመቆጣጠር የምትፈልጉ አላችሁ አንዳንዶች። ይሄን ተው። መናገር ካለባችሁ የእናንተን ተነስታችሁ ተናግራችሁ ማውጣት ነው። በያላችሁበት ድምፅ መሆን ትችላላችሁ።
የሰውን እንትን ግን አትንኩ፣ ተው፣ ጥሩ አይደለም። ደግሞ የሰውን ሃይማኖትም አትሳደቡ። የራስሽን ሃይማኖት የምትወጂ ከሆነ፣ ለራሴ ሃይማኖት አንገት እሰጣለሁ የምትይ ከሆነ፣ የትኛውም ሃይማኖት ተከታይ ለራሱ ሃይማኖት አንገቱን ይሰጣል። ስለዚህ የራስሽን እንደምትወጂ ማንኛውም የራሱን ይወዳል። ስለዚህ የሰውን ሃይማኖት አትንኪ። የሰውን ሃይማኖት በመሳደብ፣ ሰውን በመሳደብ አይደለም ሃይማኖትሽን መውደድሽና ማስከበርሽን የምታስታውቂው። የራስሽን ስታከብሪ ስለ ራስሽ ሃይማኖት ድምጽ ሁኚ፣ ጥሩ ነው። ተቆርቆሪ፣ ጥሩ ነው። ግን ሰውን በመሳደብና የሰውን ሃይማኖት በመሳደብ አይደለም። ትህትናን፣ ፍቅርን ከክርስቶስ፣ ትህትናን ከእመቤታችን የተማርነው ለምንድን ነው? ቤተ ክርስቲያናችን ሁሌ ስነ ምግባርን ፍቅርን ነው የምታስተምረን። ስለ ተዋሕዶ ብለን ርዕስ ይዘን ገብተን እዛው በጽሁፍም ሆነ እላይ ወጥተን ተሰዳድበን ነው የምንወርደው። በጣም አሳፋሪው ነገር ደግሞ አንዱ አንዱ መንቆር ነው። አንዱ አንዱ በአሽሙር መናገር ነው። ምንድን ነው እሱ? ያወቀም ያላወቀም ተነስቶ ዝም ብሎ መላፈድ ነው። ኧረ ተው፣ አደብ ይኑረን። በጣም ያስጠላል። አታሰድቡን። በእናንተ የመጣ ብዙዎች እምነታችንን ያሰድባል። እላይ ወጥቶ ስለ ሃይማኖት እናወራለን፣ ሃይማኖታችን አትንኩ ብሎ ርዕስ ይዞ ገብቶ እከሌ እኮ እንደዚህ ናት፣ እከሌ እኮ እንደዛ ሆና ለምን ድምፅ አትሆንም ምናምን። ስለ እከሌ ምን አገባሽ አንቺ? ብቻ ድምፅ አትሆኝም? ምን አግብቶሽ ነው? እከሌ እኮ እንደዚህ ብሎ አለ፣ እከሌ እንደዚህ፣ ስለ እከሌ ምን አገባችሁ? እናንተ ብቻ ስለ ራሳችሁን ሀሳብ ሰታችሁ መውረድ አትችሉም? ይሄ አሁን እውቀት ነው? ይሄ የተዋሕዶ ስነ ምግባር ነው? ስለ እገሌ አያገባችሁ። ራሳችሁ ስለ ተዋሕዶ አውርታችሁ ውረዱ። መናገር ያለባችሁን ተናገሩ። ስድብ ማንንም ቀይሮ አያውቅም። እንዴ፣ የትኛውን ቦታ ላይ እዛ ኩሽና ተቀርቅረሽ ነው አንቺ እንደዛ የምታወሪው? እዛ የሚገደል፣ ደሙን የሚያፈስ፣ የሚሞት፣ የሚቃጠል ምንም አላለም። ሲጀመር ይሄ ሁሉ የመጣው በእኛ ኃጢአት፣ በእኛ አመፅ፣ በእኛ ዘረኝነት ነው። እኛ እዚህ ቁጭ ብለን የተደላደለ ነገር ላይ ቁጭ ብለን በምናነሳቸውና በምንሰራቸው ኃጢአቶች ነው ዘመዶቻችንን ሃይማኖታችን የምናስደፍረው። ከገባችሁ ማለት ነው። እኔ ሃይማኖተኛ ነኝ ብላ አንዷ ነጠላዋን ይዛ ወጥታ ለመሳደብ ትሞክራለች። ስድብን ነው እንደምታስተምረው ተዋህዷችን፣ ሃይማኖታችን ስነ ምግባርን ነው፣ ትህትናን ነው፣ ፍቅርን ነው። ከቻላችሁ ፍቅርን ስበኩ፣ ካልቻላችሁ ደግሞ ዝም ማለት ራሱ ትልቅ ነገር ነው፣ ትልቅ ክብር ነው። ደግሞ ሰውን በአሽሙር የምትናገሩ አላችሁ። አንዳንድ ጊዜ የዘገጠ አስተሳሰብ ያላችሁ፣ ተማርን ብላችሁ ያልተማራችሁ፣ ይሄ ጥሩ አይደለም። እምነትን ማስከበር፣ ራስን ማስከበር ሰውን ተሳድቦ አይደለም፣ በአሽሙርም አይደለም። ድምጽ መሆን ባለብሽ ሰዓት ድምጽ ትሆኛለሽ። መናገር ያለብሽን ነገር ትናገሪያለሽ። ከዛ በዘለለ ግን የሰውን ሃይማኖት በመዝለፍና የሰውን ስጋ በመብላት፣ የሰውን ደም በመጠጣት አትጸድቅም፣ ሃይማኖተኛም ልትሆኝ አትችይም። ይሄን ታሳቢ አድርጉ። ስለተቆጣኋችሁ ይቅርታ። የማየው ነገር በጣም ስላስጠላ፣ ሃይማኖትን ሽፋን በማድረግ የሚሳደቡ ብዙዎች አሉ፣ ብዙዎች ማለት ነው። ይሄ ከክርስቲያን አይጠበቅም፣ ከኦርቶዶክስ ተዋሕዶ ልጆች አይጠበቅም እላለሁኝ። ንግግሬን እዚህ ጋር አበቃለሁ። እግዚአብሔር አምላክ እንግዲህ ከሁሉም የሚበልጥ የእግዚአብሔር ስራ ነውና እግዚአብሔር አምላክ ተዋሕዶን ይጠብቃት፣ እምነታችንን ይጠብቅልን፣ አባቶቻችንን ይጠብቅልን፣ መምህራኖቻችንን ይጠብቅልን። ፈጣሪ ሁሉንም ነገር ያስተካክል። እሱ ሳያውቅ የሚሆን ነገር የለምና እሱ ሁሉንም ነገር ያስተካክል እላለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላም በሀገራችን፣ ሰላም ለኢትዮጵያ። ፈጣሪ ኦርቶዶክስ ተዋሕዶን ይጠብቃት። መልካም ቆይታ።